አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አምባላጌ ከዛሬ 122 ዓመት በፊት ማንፍሬዲኒ መድፎቹን ባሸጋጋሪ እየተኮሰ ሽፋን እንዲሰጥ ተደርጎ ኢጣሊያ ከአምባላጌ ወደ መቀሌ መጓዙን ጀመረ። ዕቃ የተጫኑ በቅሎዎች፣ የቆሰሉ ሰዎች ሁሉ ከያሉበት ኮረብታ በንፉቅቅ እየወረዱ በካፒቴን ብሩዚና በማንፍሬዲኒ የተኩስ ከለላ መሃል እየሾለኩ ወደ መቀሌ ይጓዙ ጀመር። ኢትዮጵያኖችም የሚሸሸውን ሰራዊት እየተከታተሉ ይፈጁት ጀመር። በዚህ የጭንቅ ጊዜ ኢጣሊያኖቹ አንዲት መንገድ ብቻ ክፍት ሆና በማግኘታቸው ቁስለኛውም፣ ፈረሱም፣ በቅሎውም፣ ጤነኛውም በዚያች መንገድ እየተተረማመሰና እየተጋፋ ሲሸሽ ለኢትዮጵያኖቹ ማነጣጠር የማያስፈልገው ጦርነት ሆነላቸው። ሞልቴዶ ራስ አሉላ እንዳያመልጥህ እያሉ በማዘዛቸው ብዙ የጭነት እንስሳትና ሰዎች አለቁ ብሎ ሲጽፍ፣ በርክሌ ደግሞ ከአምባላጌ እስከ መቀሌ ርቀቱ 35 ማይል ይሆናል። የሚሸሸው የኢጣሊያ ሰራዊት መሄጃ መንገድ እያጣ መቀሌ የደረሰው ከ6 ቀን ጉዞ በኋላ ነው ብሏል። የኢጣሊያ ሰራዊት ሽሽት እንዴት ነበር? የኢጣሊያኑ ጋዜጠኛና መድፈኛ ከነበረው ሞልቴዶ ከጻፈው መጽሐፍ ጥቂቱን እንዲህ እንመልከት። መሐመድ የሚባለው ሶማሌ ወታደራችን ሲያጫውተኝ ጦርነቱ ተጀመረ። ተኩስ እሰማለሁ፣ ግን የማየው ነገር የለም። ወጥ ቤት ነኝና ቁርስ ለማዘጋጀት ተነስቼ ጉድ ጉድ ስል 5 ሰዓት ሲሆን መቶ አለቃ ስካላ በበቅሎ ተቀምጦ መጣ። ምን ታደርጋለህ አለኝ። ምግብ አዘጋጃለሁ አልኩት። ተወው፣ ዛሬ ምግብ አንበላም፣ ሁሉን ነገር እዚያው ተወውና በቅሎ ጭነው ከሚሄዱበት ሰዎች ጋር ተገናኛለኝ። ተደባልቄ ስንጓዝ ከአንድ ሰርጥ ገባን። እዚያም አበሾቹ በጥይት ተቀበሉን። በየድንጋዩ ኋላ አበሾቹ ተደብቀው ኖሯል። ከበላያችን ይተኩሳሉ፣ ከፊታችንም ይተኩሳሉ፣ ከጎናችንም ይተኩሳሉ። መድረሻ ሳጡን። በዚያ ላይ ደግሞ የሚሸሸው የእኛ ወታደር ይገፋናል። በቅሎዎች እየረጋገጡን ያልፋሉ፣ ይጋፋሉ። በግራም በቀኝም ሬሳና ቁስለኛ ብቻ ተከምሯል። የቆሰሉት ሰዎቻችን እርዱን ይላሉ፣ የሚሰማቸው የለም። በየትም ቦታ በየትም አበሾቹ የተከታተሉ ይተኩሱብናል። በእነሱም ላይ ቢሆን የእኛ መድፍ ይተኮስባቸዋል። የእኛ መድፍ ተኳሾች ከኔ ጋር ሲሸሹ ሳይ ጊዜ ተስፋ ቆረጥኩ። መንገዱን ተውኩና ጫካ ውስጥ ገባው። አንድ ቦታ ተደብቄ ራሴን አዳንኩ። በጉዞ ላይ የእኛን መኮንኖች አላየሁም። አሁን ከዚህ ከሌሉ ሁሉም ሞቷል ማለት ነው አለይ ብለዋል። የዓይን እማኙ የዚያን ጊዜው ምስክሩ የኢትዮጵያን ጀግኖች ገድል እንዲህ አብራርቶታል። ሞልቴዶ በመጽሐፉ ካወጣቸው የአምባላጌ ታሪኮች ሌላው ደግሞ እንዲህ ይላል። ከመቀሌ ምሽጋችን ውስጥ እንዳለው አንድ የቆሰለ ወታደር መጣ። እሱም ሰላም ሌቴናንቴ፣ አበሾቹ ደርሰዋል፣ እዚህ ውሃ ላይ ናቸው። የአራተኛው ባታሊዮን ወታደሮች በሙሉ ተገደሉ፣ ሁሉም ሞቱ አለኝ። የዚህን ጊዜ ይህን የሰሙ በምሽጋችን ውስጥ የነበሩ የወታደር ሚስቶች በሙሉ ተሰበሰቡ። ጠጉራቸውን ነጩ፣ በእግራቸው መሬቱን ይደበድባሉ፣ እየጮሁ ማልቀስ ጀመሩ። ሚስቶችም እህቶችም በአንድነት ሆነው ለሞቱት ባሎቻቸውና ወንድሞቻቸው ያለቅሱ ጀመር። የእነሱም ጩኸትና ለቅሶ እኔንም እምባዬን አመጣብኝ። በተለይ ባሎቻቸው የሞቱባቸው የሱዳን ሴቶች የበለጠ አዘኑ። ጩኸታቸውም ከሌሎቹ የበለጠ ነበር። የአበሻ ሴቶች የባሎቻቸውን ጠርቡሽ ወይም ባርኔጣ ራሳቸው ላይ ያደረጉ ያለቅሳሉ ብሏል። ሊብሮ ቤርዴ ወይም አረንጓዴ መጽሐፍ የኢጣሊያ መንግስት ብዙ መረጃዎች አውጥቷል። በማንፍሬዲኒ ውስጥ መድፍ ተኳሽ የነበረ አንድ ብቅሉባሽ ስለ አምባላጌው ጦርነት የተናገረው ቃልም ከዚያ ውስጥ ታትሞ ወጥቷል። ብሉቅባሹ እንዲህ ይላል። ቶዜሊን አይቼዋለሁ። ከእኛ ጋር ይሸሽ ነበር። ከጥይት ያስጥለው ይመስል እጁን ለመከላከያ ራሱ ላይ አድርጎ ቀስ እያለ በዚያች ጠባብ መንገድ ሲያልፍ አይቼዋለሁ። አብረውት ከነበሩት መኮንኖች መሃል አንጌራ፣ ፔርሲኮ፣ ቦድሬሪ፣ ፔጄላና ሌሎች ታማኝ መኮንኖችም አብረውት ሸሹ ነበር። ተኩሱ ግን ይተኮስባቸዋል። መጀመሪያ አንጌራ ወደቀ፣ ቀጥሎም ፔርሲኮ ወደቀ። እንደምንም ከዚያ ጭንቀት ወጥተን አንጣሎ መንገድ ስንደርስ ቶዜሊ ቦሬኖን ጠራና እባክህ የምትችል ከሆነ አርሞንዲ የት እንደደረሰ ፈልገው አለው። ቦድሬሮም ሰምቶ እንዳልሰማ ነፍሱን ለማዳን ወደፊት ጉዞውን ቀጠለ። አሁን እነሱ ያሉት ቤተ ማርያም ናቸው። ቶዘሊ በጣም ደክሞ ምንም መነቃነቅ አልቻለም። ቦድሬሮም አልታዘዝ ብሏል። ቶዘሊን ትሄድ እንደሆን ተነስ እንሂድ ብለው ቶዘሊ ሲመለስ ከዚህ በኋላ አንድ እርምጃ መራመድ አልችልም፣ ከእንግዲህ አይነቱ ጉዞ መሞቴን እመርጣለሁ፣ ዞር በልልኝ፣ አበሾቹ መጥተው ይግደሉ ብሎ ግንባሩን ለአበሾቹ ማነጣጠሪያ አመቻችቶ ተቀመጠ ይላል። አንዳንድ ጸሐፊዎች ቶዜሊ በዚያች ቦታ ተገደለ ሲሉ፣ አንዳንዶቹ ደግሞ ከሌላ ቦታ ነው ይላሉ። በአምባላጌው ጦርነት 1300 የኢጣሊያ ጥቁር ወታደር፣ 20 የጦር መኮንኖች መገደላቸው ራሳቸው ኢጣሊያኖቹ አምነዋል። አምባላጌ መሽጎ የነበረው ጠቅላላው የኢጣሊያ ጦር ተበታትኖ ከሞት የተረፈው ከ15 ቀናት በኋላ መቀሌ ላይ ተሰበሰበ። መቀሌ ላይ ከተሰበሰበው መሃልም አንዳንዱ በሰይፍ ራሱ የተገመሰ ትከሻው የተቆረጠ ነው። አንዳንዱ በጥይት የቆሰለ ነው። እንደነኚህ አይነቶቹ ተርፏል የሚባል ከሆነ ከጠቅላላዎቹ መድፈኞች የተረፉት 35 ሰዎች ብቻ ናቸው። በቶዘሊ ስር ይመራ ከነበረው ከአራተኛው ብርጌድ 579 ሰዎች ብቻ ሕይወታቸውን አድነዋል። ከነኚህም ውስጥ 20ዎቹ ቁስለኞች ናቸው። ሲዘምቱ ግን ከ1000 በላይ ነበሩ። ከአበሾቹም ቢሆን 3000 ያህል ሰዎች እንደሞቱ ይገመታል ሲል በርክሌ ጽፏል። የአምባላጌ ጦርነት በተፈጸመ ጊዜ ምኒልክ ገና በጉዞ ላይ ስለነበሩ ጉሊማ ላይ ሰፍሮ ነበር። አላጌ ከጦሩ ሜዳ የነበረ የራስ መንገሻ መልእክተኛ ደብዳቤ ይዞ መጣ። መልእክተኛውም ደብዳቤውን ይዞ ወደ ንጉሠ ነገሥቱ ድንኳን ገባ። ወሬውንም ተናገረ። ቃሉም ይህ ነው። ሰው የመድፉንም የነፍጡንም ተኩስ ቁም ነገር አላለውም። እጅ ለእጅ ተያይዘው ወጥቶ እጹብ ድንቅ ተብሎ የተመሰገነ ውጊያ ተዋግቶ ድል አድርጎ ፈጀው። ፊታውራሪ ገበየው ግን ታሞ ሰንብቶ ነበርና በበቅሎ ተቀምጦ መሳሪያ ሳይዝ ዘንግ ብቻ ይዞ አይዞህ ጥይትም ያለቀብህ በጎራዴ በለው እያለ ሲያዋጋው አለ። ለጦሩም ሹም ሆኖ የመጣው ማጆር ቶዘሊ የሚባለው የኢጣሊያ ሹም እዚያው ከጦሩ ላይ ሞተ። እሱ ግን እሸሻለሁ ብሎ መንገድ ጀምሮ ነበር። የኢትዮጵያ ሰው ፈጣን ነውና ለማምለጥ አልተቻለውም ብሎ መልእክተኛው ይህን ቃል ተናገረ ማለት ጸሐፊ ትእዛዝ ገብረስላሴ ጽፈዋል። የአምባላጌ ጦርነት በእንዲህ መልኩ ተደምድሟል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።